ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ።
ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች የትንሣኤ በዓልን አስመልክተው ባስተላለፉት መልእክት መድኃኒት ያልተገኘለት የወቅቱ የዓለማችን ሕማም የሆነውን የኮሮና ወረርሽኝ በኢትዮጵያ መከራውን እንዳያበዛ ዛሬ ላይ እንደ መንግስትም ሆነ እንደ ሕዝብ ለትብብር በጋራ መቆም ቁልፍ ጉዳይ መሆኑን አስገንዝበዋል።
ትንሣኤን ስናስብ ምንጊዜም በሕሊናችን የሚመጣ አንድ ነገር አለ። ከሕማማት በኋላ ደስታ፣ ከሞት በኋላ ትንሣኤ፣ ከጨለማ በኋላ ብርሃን እንደሚመጣ እናውቃለን። ሕማማት፣ ሞትና ጨለማ ክርስቶስን አላሸነፉትም። ከሕማማቱ በኋላ ስለሚመጣው ደስታ፣ ከሞት በኋላ ስለሚመጣው ትንሣኤ፣ ከጨለማውም በኋላ ስለሚመጣው ብርሃን ክርስቶስ ለደቀ መዛሙርቱ አስቀድሞ ነግሯቸው ነበር። ይህ ያለንበት ወቅት ለእኛ የተለየ ወቅት ነው። ኮሮና ቫይረስ ያለ ጦር መሳሪያ ዓለማችንን ወሯል። ሀያላንን ለማንቀጥቀጥ ጊዜ አልፈጀበትም። በአጭር ወራት ውስጥ ሚሊዮኖችን ከመማረክ መቶ ሺዎችን ከመቅጠፍ የሚያግደው ነገር አልተገኘም። በሀገራችንም ብዙ ወገኖቻችን በቫይረሱ ተይዘዋል። አንዳንዶችም ሕይወታቸው አልፏል። ወረርሽኙ እስካሁን በኢኮኖሚያዊ፣ በፖለቲካዊ፣ በማህበራዊና በሃይማኖታዊ ሕይወታችን ላይ ካሳረፈብን ጫና ባልተናነሰ ወደፊት ምን አይነት ፈተናና ችግር ይከተለን ይሆን በሚል ስጋት የምናስተናግደው የስነ ልቦና ተጽዕኖ ቀላል አይደለም።
ጠቅላይ ሚኒስትር አብይ አህመድ የኮሮና ቫይረስ ወረርሽኝን ተጽዕኖ ለመቀነስ የሚቻለው በዝግጅት መጠንና ተግባራዊነት ላይ ይወሰናል ብለዋል።
የሕማማቱን ወቅት በሚገባ ተዘጋጅተው ካለፉት የትንሣኤውን ቀን እንደሚያዩ ኢየሱስ ክርስቶስ ለደቀ መዛሙርቱ ነግሯቸው ነበር። አንዳንዶቹ እንደ ቅዱስ ዮሐንስ ለፈተናው በሚገባ ተዘጋጅተው ስለነበር ጽናታቸው ፈተናውን በድል እንዲወጡ አስችሏቸዋል። እኛም ዛሬ የሚጠበቅብን ይኸው ነው። ኮሮና ቫይረስ ለሚያስከትለው ሀገራዊ ፈተናና ችግር በሚገባ ከተዘጋጀን ያለ ከባድ ጫና ልንወጣው እንችላለን። ፈተናውን የምናልፈው በዝግጅታችን መጠን ለተግባራዊነቱ በምናሳየው ጽናት ልክ ነው። ያለ ጥርጥር አሁን ያለንበት የወረርሽኝ ጊዜ ያልፋል። ሳንታገለውም ማለፉ አይቀርምና የምንታገለው እንዲያልፍ ብቻ አይደለም። የምንታገለው ወረርሽኙ በብዙ ሳይጎዳን እንዲያልፍ ጭምር ነው። የሕማማቱ ጊዜ ረጅም እንዳይሆን ነው። የትንሣኤው ጊዜ እንዲቀርብ ነው።
ጠቅላይ ሚኒስትሩ አያይዘውም የጥንቃቄ መልእክቶችን ተግባራዊ ማድረግ ወረርሽኙ ሊያስከትለው የሚችለውን የፈተና ጊዜ እንደሚያሳጥረው ተናግረዋል።
ሐዋርያቱ በዚያ በፈተናቸው ወቅት በራቸውን ዘግተው በጸሎት ይተጉ እንደነበረው እኛም በዚህ ወረርሽኝ ጊዜ አካላዊ ርቀትን ጠብቀን ከብዙ ንክኪና ወረርሽኝ ከሚያስፋፉ እንቅስቃሴዎች ተቆጥበን የፈተናው ጊዜ እስኪያልፍ ድረስ በየቤቶቻችን ተወስነናል። በተዘጋው የሐዋርያት ቤት ገብቶ ሰላም ለእናንተ ይሁን ያለው ጌታ የሰላሙን ጊዜ እንደሚያቀርበው እናምናለን። የሞቱን ዜና ቀርቶ ትንሣኤውን፣ የጨለማው ወሬ ቀርቶ የብርሃኑን፣ የሕማማቱ ነገር ቀርቶ የደስታውን ነገር የምንነጋገርበት ጊዜው ሩቅ አይደለም። ማድረግ ያለብንን ሁሉ ካደረግን የመከራውን ጊዜ እናሳጥረዋለን። ማድረግ ያለብንን ካላደረግን ግን የመከራው ጊዜ ይረዝማል። አሁን ያለንበት ጊዜ ከሐሙስ ምሽት እስከ ቅዳሜ እኩለ ሌሊት ያለውን ሰዓት ይመስላል። የችግር፣ የብዥታ፣ የጥርጣሬ ጊዜ ነው። ጽናትና ጥንካሬያችን መልካምነትና ተባባሪነታችን፣ አንድነትና ወንድማማችነታችን የሚፈተንበት ወቅት ነው።
ችግሩ የከፋ ጉዳት ሳያደርስ በአጭሩ እንዲያልፍም በቅንጅት ሁሉም ሊረባረብ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ጠቅላይ ሚኒስትር አብይ አህመድ በዚሁ ነገ በሚከበረው የትንሣኤ በዓልን አስመልክቶ ባስተላለፉት መልእክታቸው በኮሮና ቫይረስ ተያይዞ ወቅቱ የሚፈልገውን ተጋድሎ በተገቢው ጊዜና ሰዓት መፈጸም የሚገባን ወቅት ላይ ነን ሲሉም ገልጸዋል።
አሁን ያለንበት የወረርሽኝ ጊዜ ወቅቱ የሚፈልገውን ስራ በተገቢ ቦታና ሰዓት አከናውነን ተጋድሏችንን በድል ለመወጣት መወሰን ያለብን ወሳኝ ወቅት ላይ እንገኛለን። ዛሬ መናገር ያለብንን ነገር እንደ ሮማዊ መቶ አለቃና እንደ ጲላጦስ ሚስት እንናገረው። ዛሬ ለሌሎች ማድረግ ያለብንን እንደ አልዓዛር እናደርግ። ዛሬ ደፍረን መወሰን ያለብንን እንደ መግደላዊት ማርያም እንወስን። ይህን ማድረግ ተስኖን ትክክለኛውን ተግባር በትክክለኛው ጊዜ መፈጸም ካልቻል በታሪክ መዝገብ ላይ ጥላሸት የተቀባ ስማችን ታትሞ እንደሚኖር ምንም ጥርጥር የለውም።
ኮቪድ-19 ሊያስከትል የሚችለው ተጽዕኖ ጊዜው እንዲያጥር ሁሉም በተሰጠው ኃላፊነትና ባለው ሁሉ የሚገባውን ሊሰራ እንደሚገባ ያስገነዘቡት ጠቅላይ ሚኒስትር አብይ አህመድ የወረርሽኙ ስርጭት ለመግታት ደግሞ በሚደረገው ጥረት ውስጥ ለሕክምና ባለሙያዎችና በጎ ላደረጉ ሁሉ መልካሙን ተመኝተዋል።
እስላም ክርስቲያኑ በአንድ ድምፅ ወደ ፈጣሪያችን አንጋጠን ማረን ብለናል። እርሱም እንደ መሐሪነቱ እንዲሁ ይሆናል። ለሕክምና ባለሙያዎቻችን ጥበቡን፣ ግንባር ቀደም ሆነው ለተሰለፉ ጀግኖቻችን ኃይልና ብርታቱን፣ ትግላችንን እያገዙ ላሉ ደጋግ ልቦች ሁሉ በረከቱን፣ በቫይረሱ ለተያዙት ደህንነቱን፣ በወረርሽኝ ምክንያት ለተጎዱ ጽናቱን፣ ለመላው ሕዝባችን ደግሞ መታዘዙን ያድልልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ያሻግራትም። አመሰግናለሁ። መልካም በዓል።